ዮዮ ተረት ጀመረ። ስድስቱ አይነ ስውራንና ዝሆኑ በዮዮ ተረት። በድሮ ጊዜ ስድስት አይነ ስውራን ሰዎች ነበሩ። እነርሱም አዲስ ነገር መማር ይፈልጉ ነበር። ታዲያ እቃዎችን በእጃቸው በመዳሰስ ምን እንደሚመስል ለመረዳት ይሞክራሉ። ከዛ የዳሰሱት አዲስ ነገር ምን እንደሆነ ይወስናሉ። አንድ ቀን ታዲያ በከተማቸው የሰርከስ ቡድን መጣ። ሰዎችም የሰርከሱ ማድመቂያ ስለሆነው ዝሆን ሲያወሩ እነዚ አይነ ስውራን ሰሙ። ታዲያ ወደዛ ለማቅናት ፈለጉ። እናም ዝሆኑ ምን እንደሚመስል ዳሰው ለማወቅ ጓጉ። በቀጣዩ ቀን ጠዋት ስድስቱ አይነ ስውራን ወደ ሰርከሱ ሄዱ። ከዛም ወደ ሰርከስ ኃላፊው ሄደው ወደ ዝሆኑ እንዲወስዳቸው ጠየቁት። የሰርከስ ኃላፊውም አንድ በአንድ ወደ ዝሆኑ ወሰዳቸው። የመጀመሪያው አይነ ስውር ሰው እየዳሰሰ ለማወቅ ሞከረ። የዝሆኑን ጎን ለመረዳት ቻለ። እሱም ዝሆኑ ልክ እንደ ግድግዳ እንደሆነ አሰበ። ሁለተኛው አይነ ስውርም የዝሆኑን ጥርስ ነካ። እሱም ጥርሱን ለስላሳና ሹል እንደሆነ ተረዳ። ከዛ እንዴት ግድግዳ ሹልና ለስላሳ ሊሆን እንደሚችል ጠየቀ። ሶስተኛው አይነ ስውር ደግሞ የዝሆኑን ኩምቢ ነካ። እሱም ረጅምና ወፍራም ነገር በመንካቱ ዝሆኑ ልክ እንደ ኮብራ እባብ እንደሆነ ገመተ። ምናልባትም መርዛማ ይሆናል ብሎም አሰበ። አራተኛው አይነ ስውር ደግሞ የዝሆኑን ትልቅ እግር ዳሰሰ። እሱም ዝሆኑ ዛፍ እንደሚመስል አሰበ። አምስተኛው አይነ ስውር ደግሞ የዝሆኑን ጆሮ ዳሰሰ። እሱም ሁሉም እንደተሳሳቱ አሰበ። ዝሆኑ እንደውም ትልቅና ቀጭን እንደሆነ ተናገረ። ዝሆኑ ማራገቢያም እንደሚመስል ተናገረ። የመጨረሻው አይነ ስውር ሰውም የዝሆኑን ጭራ ያዘ። እሱም ዝሆኑ ቀጭንና ረጅም እንደሆነ ገመተ። እንዳለውም እንዲሁም ዝሆኑ ገመድ እንደሆነ አሰበ። በዚህ ሁኔታ እያንዳንዳቸው አይነ ስውራን በነኩት ነገር ዝሆኑን መግለጽ ጀመሩ። እያንዳንዳቸውም የሌላቸውን ስህተት እንደሆነ መናገር ጀመሩ። እርስ በእርሳቸው ጸብ ጀመሩ። አንድ ትልቅ ሰውን በመንገዱ ሲያልፍ የሚያደርጉትን ተመለከተ። እሱም ሁሉም እንደተሳሳቱ ነገራቸው። ሁሉም የነኩት የዝሆኑን አንዳንድ ክፍል ብቻ እንደሆነም ጨምሮ እናም በደፈናው ዝሆኑ እንደገለጹትም ጭምር። ከዛ አስተዋዩ ሰውም አይነ ስውራኑን ዝሆኑ እንዲረዱት ረዳቸው። ጣፋጮችዬ፣ ነገሮችን በደፈናው መናገር ወይም ደግሞ መወሰን እንደሌለብን ከዚህ ተረት ተምረናል። Subscribe ሲያደርጉ አዳዲስ ተረቶችን ያገኛሉ። ከኔ ጋርም ጓደኛ ይሆናሉ።